ወገኖች መካከል የተደረገ ውል ህጋዊ ውጤት እንዲኖረው አስቀድሞ የውል አመሰራረቱ ህጋዊ መስፈርቱን ማሟላት አለበት። መስፈርቱን አሟልቶ የተመሰረተ ከሆነ በህግ ፊት የጸና ህጋዊ ውጤት ያለው በተዋዋይ ወገኖች መካከል እንደ ህግ ይቆጠራል። እንደ ህግ መቆጠሩ ፍርድ ቤቶች እንዲተረጉሙት፣ ጉዳዩን በዳኝነት እንዲያዩት፣ ውሳኔ እንዲሰጡበት ያደርጋል። በተቃራኒው ደግሞ እነዚህን መስፈርቶች ሳያሟላ የተደረገ ስምምነት የዚህ ተገላቢጦሽ ዕጣ ፋንታን ይከናነባል ወይም ይጎናጸፋል። ውድ ተመልካቾች፣ አህመድ ነኝ ከኢትዮ ኔትወርክ ዩቲዩብ ቻናል። እንደምን ሰንብታችኋል? በያላችሁበት ሰላማችሁን ተመኝተናል። ዛሬም በአዲስ ጉዳይ በአዲስ ርዕስ ወሳኝ መረጃን ይዘንላችሁ መጥተናል። ውል ስንዋዋል ልናውቃቸውና ሊሟሉ የሚገቡ መሰረታዊ መስፈርቶችን ይዘንላችሁ ቀርበናል። ፍቃዳችሁ እንደተጠበቀ ሆኖ እስከ መጨረሻው እንድትከታተሉም ጋብዘናል። ህጋዊ የውል አመሰራረት። ውድ ተመልካቾች፣ ውል በተዋዋይ ወገኖች መካከል ህጋዊ ውጤት እንዲኖረው አስቀድሞ የውል አመሰራረቱ ህጋዊ መስፈርቱን ማሟላት አለበት። ይህም በህጉ ተደንግጎ ይገኛል። በዚሁ መሰረት በፍትሐብሔር ህጉ ስለ ውል አመሰራረት በሚደነግገው ክፍል አንቀጽ 1678 ወይም 1678 ላይ በግልጽ እንደተቀመጠው የሚጸና ወይም በህግ ፊት ተቀባይነት ያለው ውል ለመባል መሟላት ያለባቸውን መስፈርቶች ያስቀመጠ ሲሆን፣ አንደኛው ውል ሲፈጸም ወይም ውል የሚፈጸመው ለመዋዋል ችሎታ ወይም capacity ባላቸው ሰዎች መካከል ስለመሆኑ፣ ሁለተኛው ውል የሚደረገው በተዋዋይ ወገኖች ነፃ ፍቃድ ወይም consent ወይም መልካም ፍቃድ መሰረት ስለመሆኑ፣ ሶስተኛው የሚዋዋሉበት ጉዳይ ግልጽ፣ በእርግጠኝነት ለመፈጸም የሚቻል ህጋዊና የማህበረሰቡን morality የማይቃረን ጉዳይ ላይ ስለመሆኑ፣ አራተኛው ደግሞ ውል የሚደረገው በህጉ ላይ በልዩ ሁኔታ የተቀመጠ የውል አቀራረጽ ወይም አጻጻፍ form ካለ እሱን በመከተል ስለመሆኑ አንቀጽ 1678 ላይ በግልጽ ተደንግጎ ይገኛል። ወደ አንደኛው ስንመለስ ውል የሚፈጸመው ወይም የሚደረገው ለመዋዋል ችሎታ ባላቸው ሰዎች መካከል ሲሆን ለውል መጽናት ወይም ህጋዊ መሆን እንደ አንድ ዋና መስፈርት ተቆጥሮ በአንቀጽ 1678 ላይ ተደንግጓል። ይህም ማለት በህግ ፊት የሚጸና ወይም ህጋዊ ውል ለማድረግ ወይም ለመፈጸም ተዋዋይ ወገኖች በህግ ችሎታ ሊኖራቸው ይገባል ማለት ነው። ምንም እንኳን የሰው ልጅ ከተወለደበት ጊዜ ጀምሮ እስኪሞት ድረስ የመብቶችና ግዴታዎች ባለቤት እንደሆነ በፍትሐብሔር ህጉ አንቀጽ 1 ላይ የተቀመጠ ቢሆንም በተለያዩ ምክንያቶች የተወሰኑ ሰዎች የተወሰኑትን መብቶቻቸውን እንዳይጠቀሙ በተለያዩ ምክንያቶች እንደሚከለከሉ በህጉ ተመልክቷል። በፍትሐብሔር ህጉ ላይ ስለ ችሎታ በሚደነግገው ክፍል በአንቀጽ 192 መሰረት በመርህ ደረጃ ማንኛውም ሰው በህግ ችሎታ ወይም capacity እንደሌለው ካልተገለጸ በስተቀር ማንኛውንም ህጋዊ ድርጊት ወይም ተግባር ለማድረግ ችሎታ እንዳለው እንደሚቆጠር ተደንግጎ ይገኛል። እንዲሁም በፍትሐብሔር ህጉ አንቀጽ 193 ላይ በተደነገገው መሰረት እድሜያቸው ከ18 ዓመት በታች የሆኑ ሰዎች ወይም አይምሮው ህመም ያለበት ሰው ወይም በፍርድ ቤት ውል ከመዋዋል የተከለከለ ሰው የመዋዋል ችሎታ እንደሌለው እንደሚቆጠር ተደንግጓል። ከአንቀጹ የምንረዳው ውል መዋዋል አንድ ህጋዊ ተግባር ሲሆን እድሜው ከ18 እና ከዛ በላይ ያልሆነ ወይም አይምሮ ህመም ያለበት ወይም በፍርድ ቤት የተከለከለ ሰው ውል መዋዋል እንደማይችል ለመረዳት ያስችላል። እድሜያቸው ከ18 ዓመት በታች የሆኑ ሰዎች ወይም አይምሮው ህመም ያለበት ሰውን በተመለከተ ውል ከመዋዋል የተከለከሉበት ዋናው ዓላማ እንዳይታለሉ ወይም እንዳይጭበረበሩ በመጠበቅ ፍትሃዊነትን ማስፈን ሲሆን ወይም ለማስፈን ሲሆን፣ በፍርድ ቤት ውል ከመዋዋል የተከለከለ ሰው ችሎታን በተመለከተ ደግሞ የህጉ ዓላማ የህዝብን ሰላምና ደህንነት ማስጠበቅ እንደሆነ ከህጉ ተመልክቷል። ወደ ሁለተኛው መስፈርት ስንመለስ የተዋዋይ ወገኖች consent ወይም መልካም ፍቃድን ወይም ይሁንታን ወይም እሽታን በተመለከተ በፍትሐብሔር ሕጉ አንቀጽ 1679 ላይ እንደተደነገገው ውል የሚመሰረተው በተዋዋይ ወገኖች ፍላጎት ወይም መልካም ፍቃድ መሰረት መሆን እንዳለበት ተደንግጓል። ይህ ማለት ተዋዋይ ወገኖች ውል የሚያደርጉት ወይም ውል የሚመሰርቱት የሚዋዋሉት በራሳቸው መልካም ፍቃድ ወይም ፍላጎት ያለማንም ጫና አድራጊነት መሆን እንዳለበት ያስረዳናል። ሶስተኛውን መስፈርት በተመለከተ ተዋዋይ ወገኖች የሚዋዋሉበት ጉዳይ ግልጽ፣ በእርግጠኝነት ለመፈጸም የሚቻል፣ ህጋዊና የማህበረሰቡን ወግ፣ ልምድ፣ እሴት morality የማይቃረን ጉዳይ መሆን እንዳለበት በፍትሐብሔር ሕጉ ከአንቀጽ 1711 እስከ 1718 ያሉት አንቀጾች ይዘት ያስረዳናል። እርግጥ ነው በመርህ ደረጃ በአንቀጽ 1711 ላይ እንደተመለከተው ወይም እንደተደነገገው ተዋዋይ ወገኖች የውላቸውን ይዘት ወይም ጉዳይ የመግለጽ፣ የመወሰን ወይም የመምረጥ የመዋዋል ነፃነት ወይም freedom of contract አላቸው። ማለትም በምን ጉዳይ ላይ መዋዋል እንደሚፈልጉ መምረጥ ወይም መወሰን የሚችሉ ሲሆን በሚዋዋሉበት ጉዳይ ላይ እያንዳንዱ ተዋዋይ ወገን ምን እንደሚሰራ፣ የት እንደሚሰራ እና መቼ እንደሚሰራ ወይም እንደሚሰራ የመወሰን ወይም የመዋዋል ነፃነት ወይም freedom of contract አላቸው በማለት በአንቀጽ 1711 ላይ ተደንግጎ ይገኛል። በዚሁ መሰረት በመርህ ደረጃ ተዋዋይ ወገኖች የሚዋዋሉበት ጉዳይ ማንኛውንም አይነት ግዴታን በሚመለከት ሲሆን የሚመለከት ሊሆን የሚችል ሲሆን የሆነ ነገር የማድረግ ግዴታን፣ የሆነ ነገር ያለማድረግ ግዴታን ወይም የሆነ ነገር ወይም ዕቃን ለሌላ ወገን የመስጠት ግዴታን የሚመለከት የውል ይዘት ወይም ጉዳይ ላይ የመዋዋል ነፃነት ወይም freedom of contract ያላቸው መሆኑን ከፍትሐብሔር ሕጉ አንቀጽ 17 12 ንዑስ አንቀጽ 1 ላይ ለመረዳት ያስችላል። ነገር ግን ይህ የመዋዋል ነፃነት መርህ ወይም freedom of contract principle ያለ ገደብ አይደለም። ምክንያቱም ደግሞ ፍጹም መብት ስላልሆነና በሕጉ በተቀመጡት ልዩ ሁኔታዎች መሰረት ሊገደብ የሚችል ሲሆን የመገደቡ ዓላማም ለአጠቃላይ ማህበረሰብ ጥበቃ social protection፣ ለደንበኞች ጥበቃ consumer protection፣ ለህዝብና መንግስት ደህንነት እንዲሁም ለህዝብ morality ሲባል እንደሆነ ከህጉ ለመረዳት ያስችላል። በመሆኑም ተዋዋይ ወገኖች ምንም እንኳን የመዋዋል ነፃነት ቢኖራቸውም የሚዋዋሉበት ጉዳይ ወይም የውሉ ፍሬ ነገር አንደኛ ግልጽ መሆን አለበት፣ ሁለተኛ በእርግጠኝነት የሚቻል ማለትም እኛ የሰው ልጆች በተሰጠን ችሎታ ወይም አቅም መሰረት ልንፈጽመው የምንችለው ጉዳይ ላይ መሆን አለበት። ሶስተኛ የሚዋዋሉበት ጉዳይ በህግ የተፈቀደ ያልተከለከለ፣ ህግን የማይጣረስ ወይም የማይቃረን መሆን አለበት። እንዲሁም አራተኛው በማህበረሰቡ ዘንድ ያለውን morality እሴት የማይቃረን ጉዳይ ላይ መሆን እንዳለበት በፍትሐብሔር ህጉ ከአንቀጽ 1711 እስከ 1716 ባሉት አንቀጾች ይዘት ለመረዳት ያስችላል። የውሉ ፍሬ ነገር ግልጽ መሆን አለበት ሲባል የማያሻማ ወይም የማያወዛግብ፣ የማያደናግር፣ ግልጽነቱ የተረጋገጠ ሊሆን ይገባል ማለት እንደሆነ ከህጉ ያስረዳናል። ለምሳሌ በእኔ አህመድና ባንቺ ወይም ባንተ መካከል የመኪና ሽያጭ ውል ቢደረግና በውሉ ላይ አንተ ወይም አንቺ ይህን ቪዲዮ የምትመለከተው ወይም የምትመለከችው አዲስ አበባ ላይ ቤት አለህ ወይም አለሽ እንበልና አዲስ አበባ ላይ የሚገኘውን ቤትህን ወይም ቤትሽን በ10 ሚሊዮን ብር ለአህመድ የሸጥኩለት መሆኑን ወይም መሆኔን በፊርማ ያረጋግጣለሁ በማለት በረቂቁ ላይ ብትገልጽ ወይም ብትገልጪ ይህ አይነቱ ስምምነት ግልጽነት ይጎለዋል። ስለሆነም ውሉ ትክክልና ህጋዊ ውጤት ያለው አይሆንም ማለት ነው። ውሉ ግልጽ እንዲሆን በዝርዝር መቀመጥ ያለበት ሲሆን የተዋዋይ ወገኖች ስም ዝርዝርና አድራሻ፣ የመኖሪያ ቤት ካርታ ቁጥር፣ የተሰጠበት ቀንና ዓመት፣ የቦታ ስፋቱ በካሬ ሜትር፣ የቤቱን አድራሻ፣ የት ከተማ እንደሚገኝ፣ የት ክፍለ ከተማ እንደሚገኝ፣ የት ወረዳ ውስጥ እንደሚገኝ፣ የት ቀበሌ ውስጥ እንዲሁም ልዩ መጠሪያ የሰፈር ስም ካለው እሱን መጥቀስ ያስፈልጋል። እንዲሁም ቤቱን እነማን እንደሚያዋስኑት ማለትም በሰሜን፣ በደቡብ፣ በምስራቅ እና ምዕራብ ቤቱን እነማን እንደሚያዋስኑት፣ የቤት ቁጥሩን፣ ውሉ የተደረገበት ቀንና ዓመት፣ ውሉ የተደረገበት ቦታ፣ የቤቱን ዋጋ፣ የሚከፈልበትን አግባብ፣ ሻጭ ቀብድም ተቀብሎ ከሆነ እሱን መግለጽ፣ ውሉ ሲደረግ የነበሩ ምስክሮች ስም ዝርዝርና አድራሻ እና ሌሎች በሕጉ አስፈላጊ ተብለው የተቀመጡ የ formality መስፈርቶችን ባሟላ መልኩ በግልጽ በዝርዝር መገለጥ ያለበት መሆኑን ከሕጉ ለመረዳት ያስችላል። በመሆኑም ቀደም ሲል የጠቀስኩት ምሳሌ በዝርዝር የተቀመጠ ስላልሆነ ሙሉ ወይም ደግሞ ትክክለኛ በሕግ ፊት ተቀባይነት ያለው ውል አይደለም ማለት ነው። ምክንያቱም ደግሞ አዲስ አበባ ላይ አንተ ወይም አንቺ 3 4 ቤት ሊኖርሽ ወይም ሊኖርህ ይችላል እና የትኛውን ቤት እንደሆነ በውሉ ላይ አልተገለጸም እና ሌሎች በዝርዝር ያነሳኋቸውን ምሳሌዎችን ያካተተ ስላልሆነ ቅድም ያነሳነውን ምሳሌ በተመለከተ ትክክል አይደለም ማለት ነው። ትክክለኛ ውል አይደለም፣ ረቂቅ ነው፣ በሕግ ፊት የሚጸና አይደለም ማለት ነው። ሌላው የሚዋዋሉበት ጉዳይ በሰው ልጅ አቅም መፈጸም የሚቻል ተግባር መሆን አለበት ሲባል የሰው ልጅ በተፈጥሮ ማከናወን ወይም ማድረግ የሚችለው ጉዳይ ላይ መሆን ያለበት መሆኑን ያስረዳናል። ለምሳሌ አንድ ሰው የሞተ ሰው ለማስነሳት ወይም ለመቀስቀስ ቢስማማ ወይም የሞተ ሰው አካልን የኦዲዮ ቪዲዮ ምስል ለማምጣት ቢስማማ እንዲህ አይነቱን ተግባር እኛ የሰው ልጆች በተፈጥሯችን ወይም በተሰጠን ጸጋ ልናደርገው የማንችለው ነገር በመሆኑ ስምምነቱ በሕግ ተቀባይነት አይኖረውም ማለት ነው። እንዲህ አይነቱ ስምምነት ውድቅ ነው ከጅምሩ ማለት ነው። Void contract, void ab initio from the very beginning። ምክንያቱም ደግሞ ሊፈጸም የሚችል ልንተገብረው የሚቻል ነገር ስላልሆነ ነው ማለት ነው። ስለሆነም እንዲህ አይነቱን ስምምነት ውል ብለን አንጠራውም ማለት ነው። የህግ ውጤትም የለውም፣ በረቂቅ ደረጃ ላይ ያለ ስምምነት ነው ማለት ነው። ሌላው መስፈርት የሚዋዋሉበት ጉዳይ በህግ ያልተከለከለ ወይም ህግን የማይጥስ መሆን አለበት ነው። ተዋዋይ ወገኖች የሚዋዋሉበት ጉዳይ በህግ የተፈቀደ ሊሆን ይገባል። ለምሳሌ ክልክል የሆኑ ነገሮች፣ የአደንዛዥ እጾች ሽያጭ ለምሳሌ ኮካይን፣ ማሪዋና፣ ካናቢስ፣ ሐሸሽ፣ ሄሮይን በመሳሰሉት ጉዳዮች ላይ የሚደረግ ስምምነት በህግ የተከለከለ ሲሆን ቢደረግም በህግ ፊት ተቀባይነት የሌለው ከመሆኑም በላይ በተዋዋይ ወገኖች ላይ የወንጀል ተጠያቂነትን ሊያስከትል የሚችል መሆኑን ከህጉ ለመረዳት ያስችላል። ስለሆነም በህግ በተከለከሉ ጉዳዮች ላይ የሚደረግ ስምምነት ውድቅ በመሆኑ እንዳልተደረገ፣ እንዳልተመሰረተ፣ እንዳልተፈጠረ ይቆጠራል ማለት ነው። በተጨማሪም የውሉ ፍሬ ነገር ወይም የሚዋዋሉበት ጉዳይ የህብረተሰቡን ባህል፣ ወግ፣ እሴት፣ morality የማይጻረር ወይም የማይቃረን ጉዳይ መሆን አለበት። ለምሳሌ ያክል የተስማሙበት ጉዳይ ባዕድ የሆኑ እንስሳዎችን ስጋ መብላት ቢሆን ብላችሁ አስቡት። A የሚባል ግለሰብ B ለሚባለው ግለሰብ የከርከሮ ስጋ በሰዎች ፊት ከበላህ 30,000 ብር እሰጥሃለሁ ቢለውና B የሚባለው ግለሰብ ስጋውን ቢበላ ከዛም ገንዘቡን ስጠኝ ሲለው A አልሰጥም ቢለው ብላችሁ አስቡ። በዚህ ጊዜ B ጉዳዩን ፍርድ ቤት ወስዶ ማስፈጸም አይችልም። ምክንያቱም ደግሞ የተደረገው ስምምነት የህብረተሰቡን morality ን የሚቃረን ጸያፍ ድርጊት ስለሆነ ነው። ከመጀመሪያውም በህግ ፊት የሚጸና የሚፈጸም ውል የለም ነበር ማለት ነው። የመጨረሻው ወይም አራተኛው መስፈርት ደግሞ የውል አቀራረጽ ወይም አጻጻፍ form ን የሚመለከት ሲሆን በፍትሐብሔር ሕግ አንቀጽ 17 19 ንዑስ አንቀጽ 1 መሰረት ተዋዋይ ወገኖች የመዋዋል ነፃነት ወይም freedom of contract እንዳላቸው ሁሉ የሚዋዋሉበት ውል አቀራረጽ የመወሰን ነፃነትም እንዳላቸው በግልጽ ተደንግጎ ይገኛል። በተመሳሳይ ሕግ አንቀጽ 1678 ሐመር ውሃ ላይ እንደተደነገገው በግልጽ በሕግ ይህን የውል አቀራረጽ ወይም አጻጻፍ form ን ተከተሉ ተብሎ ካልተደነገገ በስተቀር ተዋዋይ ወገኖች ውላቸውን በፈለጉት መንገድ ማድረግ ይችላሉ። ይህ ማለት ሕጉ በጽሁፍ እንዲሆኑ ከሚፈልገው ውጭ ያሉ ጉዳዮች ላይ ተዋዋይ ወገኖች ውላቸውን በፈለጉት form ማድረግ የሚችሉ ሲሆን ሲፈልጉ በጽሁፍ፣ ሲፈልጉ በቃል፣ ሲፈልጉ በምልክቶች፣ ሲፈልጉ በተለመዱ ድርጊቶች የማድረግ ነፃነት ያላቸው መሆኑ ተመልክቷል። ለማጠቃለል ያክል ቀደም ሲል እንደተመለከትነው በሕግ ፊት የሚጸና ወይም ተቀባይነት ያለው ውል ለመመስረት ወይም ለማድረግ መሟላት ያለባቸው አራት መሰረታዊ መስፈርቶች ሲሆኑ፣ አንደኛው የተዋዋይ ወገኖች ችሎታ መኖር ማለትም እድሜያቸው ከ18 ዓመት በላይ መሆን የሚገባቸው ስለመሆኑ፣ የአእምሮ ህመምተኛ አለመሆናቸው፣ ውል ከመዋዋል በሕግ ያልተከለከሉ መሆን የሚገባቸው ስለመሆኑ፣ ሁለተኛው የተዋዋይ ወገኖች ነፃ ፍቃድ ወይም መልካም ፍቃድ የተጠበቀ መሆኑ፣ ሶስተኛው የሚዋዋሉበት ጉዳይ ወይም ፍሬ ነገር ግልጽ መሆን ያለበት ስለመሆኑ፣ የሚዋዋሉበት ጉዳይ በእርግጠኝነት በሰው ልጆች ለመተግበር ወይም ለመፈጸም የሚቻል ሕግንና የማህበረሰቡን morality የማይጥስ የማይቃረን መሆን የሚገባው ስለመሆኑ፣ አራተኛው እንደ አስፈላጊነቱ ውሉ ሲደረግ መከተል ያለበት formality ካለ በሕጉ መሰረት አሟልቶ የተመሰረተ ከሆነ በሕግ ፊት የጸና ሕጋዊ ውጤት ያለው በተዋዋይ ወገኖች መካከል እንደ ሕግ የሚቆጠር ውል ይሆናል። ፍርድ ቤቶችም ይተረጉሙታል፣ ጉዳዩን በዳኝነት ያዩታል፣ ውሳኔ ይሰጡበታል። በተቃራኒው ደግሞ እነዚህን መስፈርቶች ሳያሟላ የተደረገ ስምምነት የዚህን ተገላቢጦሽ ዕጣ ፋንታን ይከናነባል፣ ይጎናጸፋል ማለት ነው። ውድ ቤተሰቦች፣ ለዛሬ የቀረበው ጉዳይ ህጋዊ የውል አመሰራረትን በተመለከተ ነበር። አብራችሁኝ ስለሆናችሁ እያመሰገንኩ በቀረበው ጉዳይ ላይ ሐሳብ አስተያየታችሁን ከስር በ comment section ላይ ብታስቀምጡልኝ እያልኩ በቀጣይ ቪዲዮ ወይም ፕሮግራም ተመልሰን እስክንገናኝ መልካም ጊዜ ተመኘሁ። ሰላም ሁኑ።